ጤና ይስጥልኝ። ከሰዓቱ የዊርቱ ሚዲያ አጫጭር ዜናዎች ጋር ለሊሳ መገርሳ ነኝ። ከንቲባ አዳነች የ Window of Africa ግንባታ ስራን አስጀመሩ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የ Window of Africa ፓርክ ግንባታ ስራን በዛሬው ዕለት አስጀምረዋል። የ Window of Africa ፓርክ ቦሌ ዓለም አቀፍ አውሮፕላን ማረፊያ አጠገብ ቀደም ብሎ ለፓርክነት ተከልሎ በነበረ ስፍራ ላይ የሚገነባ ሲሆን አጠቃላይ 84 ሄክታር መሬት እንደሚሸፍን ተመላክቷል። በፕሮጀክቱ የእያንዳንዱን የአፍሪካ ሀገር ባህልና ማንነት የሚያንጸባርቁ ቅርሶች እንደሚቀመጡም ነው የተገለጸው። ከንቲባ አዳነች አቤቤ በማስጀመሪያ ስነ ስርዓቱ ላይ ባደረጉት ንግግር በለውጡ ማግስት ከገባነው ቃል አንዱ አዲስ አበባን እንደ ስሟ ውብ እናደርጋታለን የሚል ነበር። ያንንም በተግባር እያረጋገጥን ነው ብለዋል። የአፍሪካ መዲና ወደ ሆነችው አዲስ አበባ አፍሪካውያን ሲመጡ ራሳቸውንና መልካቸውን የሚመለከቱበት ትልቅ ፕሮጀክትን ያስጀመርነው ሲሉም ተናግረዋል። ፕሮጀክቱ በመጀመሪያ ምዕራፍ በ14.5 ሄክታር መሬት ላይ የስፖርት ማዘውተሪያ፣ የመዝናኛ፣ የመናፈሻ፣ የአረንጓዴ ስፍራዎችና ሰው ሰራሽ ሐይቅና መዋኛ ገንዳዎች፣ የተሽከርካሪ ማቆሚያዎች እንዲሁም የህጻናት መጫወቻ ስፍራዎችን በውስጡ እንደሚይዝ ነው የተጠቆመው። የሰኔ ወር የነዳጅ ምርቶች የችርቻሮ መሸጫ ዋጋ በግንቦት ወር ሲሸጥ በነበረው እንዲቀጥል መወሰኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በዚህም መሰረት ከግንቦት 29 2015 እስከ ሰኔ 30 2015 ያለው የነዳጅ ምርቶች የችርቻሮ መሸጫ ዋጋ በግንቦት ወር በነበረው የሚቀጥል ይሆናል። የአፍሪካ ንግድና ኢንቨስትመንት ዓመታዊ ጉባኤ በአዲስ አበባ በመካሄድ ላይ ይገኛል። በጉባኤው የኢንዱስትሪ ሚኒስቴር ዴኤታ ሀሰን መሐመድ፣ የንግድና ቀጠናዊ ትስስር ሚኒስቴር ዴኤታ እንዳለው መኮንን፣ የአፍሪካ ኢንቨስትመንት ማዕከል ስራ አስፈጻሚ አብዲናስር ተርኪና የሌሎች የአፍሪካ ሀገራት ዓለም አቀፍ ተቋማት ተወካዮች ተገኝተዋል። የአፍሪካን ንግድ፣ ኢንዱስትሪና ኢንቨስትመንት ለማነቃቃት የሚረዱ የፖሊሲና ስትራቴጂክ ጉዳዮች በጉባኤው ምክክር እንደሚደረግባቸው ተገልጿል። ኢትዮጵያ በንግድ፣ ኢንቨስትመንት፣ በግብርና፣ ማዕድንና አምራች ኢንዱስትሪ ዘርፍ ያላትን ኢኮኖሚያዊ አቅም እንዲሁም አፍሪካ ያላትን የንግድና ኢንቨስትመንት እድሎች፣ ተግዳሮቶች ላይ የሚያተኩር የመነሻ ጽሑፎች ቀርበው ምክክር ይደረግባቸዋል ተብሎ ይጠበቃል። ለሰዓቱ የነበሩን አጫጭር የዊርቱ ሚዲያ ዜናዎች ይህን ይመስሉ ነበር። ከሌሎች ዝግጅቶቻችን ጋር አብራችሁን እንድትቆዩ እንጋብዛለን።